ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ለማድረስ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎችን ያሰናዳንላችሁ ሲሆን ከነሱም መካከል በቅድሚያም በኢትዮጵያ ውስጥ አንድ ዜጋ ላይ የሞት ፍርድ መወሰኑ ተገለጸ። ፍርድ ቤቱ በዚህ ተከሳሽ ላይ ምን አይነት ጥፋት ቢያጠፋ ነው የሞት ፍርድ ያክል ሊወስን የቻለው? ወንጀል ውስጥ ይህንን ቅጣት የሚያሰጥ ነው ወይ የሚለውን መረጃውንና የወንጀሉን ድርጊት እንዲሁም የፍርድ ቤቱን ውሳኔ አያይዘን የምናቀርብላችሁ ነው የሚሆነው። በሌላ መረጃ ደግሞ ህዝባዊ ወያኔ ሓርነት ትግራይ ህወሓት አሸባሪ ተብሎ ከዓመታት በፊት በህዝብ ተወካዮች ምክር ቤት ተወስኖበት የነበረ ቢሆንም አሁን ግን እየተሰሙ ያሉ መረጃዎች በተቃራኒ ናቸው። ህወሓት ከፌዴራል መንግስቱ ጋር ጦርነት ገጥሞ በሁለቱም ወገን በኩል በርካታ የሰው ህይወትና የንብረት ውድመትን ያስከተለ ጦርነትን ያስተናገደ ሲሆን ይህም ጦርነት በፕሪቶሪያው ስምምነት መሰረት መቋጫውን አግኝቷል። ከዚህም መልስ አሁን ከፓርላማ የተሰማው መረጃ ግን እጅግ ለየት ያለ ነው። ይህ መረጃ ምንድን ነው? ፓርላማስ ምን አይነት የአዋጅ ማሻሻያ ሊያቀርብ ነው? የሚሉትና ተጨማሪ መረጃዎችን የምናስደምጣችሁ ይሆናል። ወደ ውጭ ሀገር መረጃዎች ደግሞ ስንሸጋገር በአሜሪካ ከጆ ባይደን ፕሬዝዳንትነት በፊት ሀገሪቷን ሲያስተዳድሩ የነበሩ ዶናልድ ትራምፕ ወደ እስር ቤት ሊገቡ ነው የሚል መረጃ በጣም ዓለምን እያነጋገረ ይገኛል። እውነት ይህ መረጃ ልክ ነው ወይ? ፕሬዝዳንት ዶናልድ ትራምፕስ ምን አይነት ጥፋት ቢያጠፉ ነው ወደ እስር ቤት ሊገቡ የሚችሉት? እንዲሁም በቀድሞ ጊዜ የሀገሪቱ አስተዳደር የነበረው ዶናልድ ትራምፕ በቀጣይ ሀገሪቷ ላይ በሚካሄደው ፕሬዝዳንታዊ ምርጫም ሊሳተፉ እንደነበር እየተወራ ቢሆንም አሁን ግን እስር ቤት የሚያስገባ ወንጀል ተገኝቶበታል ሲሉም ዓለም አቀፍ ሚዲያዎች አርዕስት አድርገው ሲቀባበሉ ታይተናል። ይህ መረጃ ምን ይመስላል? ጥፋቱስ ምንድን ነው? የሚለውንም አያይዘን ወደ እናንተ የምናቀርብ ነው የሚሆነው። በሌላ መረጃ ደግሞ በግንቦት ወር 35 ሺህ የዩክሬን ወታደሮች መሞታቸውን ሩሲያ አስታወቀች። በአንድ ወር ውስጥ ብቻ 35 ሺህ ወታደሮች መገደልስ በዓለም አቀፍ ሚዲያዎች ያስከተለው አነጋጋሪነት ምን ይመስላል? ሙሉ መረጃውን የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭርና ታማኝና ትኩስ መረጃዎቹን በዝርዝር እስከ ፍጻሜው ቆይታችሁ ታደምጡ ዘንድ ግብዣችን ነው። ለቻናሉ አዲስ ከሆናችሁና በየዕለቱ ሀገራዊ፣ ዓለም አቀፋዊና ታማኝ መረጃዎች እንዲደርሷችሁ ከፈለጋችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። ተከሳሽ ቶሎሳ ወይም ፍቅሩ አሸናፊ ይባላል። በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካዲ ተብሎ በሚጠራው አካባቢ ሚያዝያ 21 ቀን 2016 ዓ.ም እናቱን በአሰቃቂ ሁኔታ መግደሉ ተረጋግጧል። ተከሳሹ እናቱን በስለት ወይም በቢላ በአሰቃቂ ሁኔታ ወግቶ ነው ሕይወታቸውን እንዲያጡ ያደረገው። ተከሳሹ ድርጊቱን የፈጸመው በቁማር የተበላውን ገንዘብ እናቱ ያላቸውን ንብረት በመሸጥ እንዲተኩለት ለማድረግ ሲል እየደበደበ እያሰቃያቸው እንደነበር አቃቤ ሕግ በማስረጃ አረጋግጧል። በዚህ ብቻ ያላበቃው ተከሳሽ ሚያዝያ 21 ቀን 2016 ዓ.ም ጠዋት በአሰቃቂ ሁኔታ የእናቱን ሕይወት እንዲያልፉ በማድረጉ ከባድ የግድያ ወንጀል ክስ ቀርቦበታል። ጉዳዩን የተመለከተው የአዳማ ከተማ ከፍተኛ ፍርድ ቤት በዋለው ችሎት በሞት እንዲቀጣ ወስኗል። በተከሳሹ ላይ የተጣለው የሞት ፍርድ በሀገሪቱ ርዕሰ ብሔር ሲጸድቅ ነው ተፈጻሚ የሚሆነው ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። በሌላ መረጃም ህወሓት መልሶ ህጋዊ እውቅና እንዲያገኝ የሚያስችል የአዋጅ ማሻሻያ ወደ ፓርላማ ተመራ። የሚኒስትሮች ምክር ቤት ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጪ ሲንቀሳቀሱ የነበሩ የፖለቲካ ቡድኖች መልሰው እንደ ፖለቲካ ፓርቲ ለመመዝገብ የሚያስችላቸውን ድንጋጌ የያዘ የአዋጅ ማሻሻያን ወደ ህዝብ ተወካዮች ምክር ቤት መራ። በስራ ላይ ባለው የኢትዮጵያ የምርጫ ቦርድ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ የተደረገው ይህ ማሻሻያ ህዝባዊ ወያኔ ሓርነት ትግራይ ህወሓት የተሰነዘረበትን የፓርቲነት ህጋዊ እውቅና መልሶ እንዳያገኝ ያደረገውን የህግ ጥያቄ የሚመልስ ነው ተብሏል። የሚኒስትሮች ምክር ቤት የአዋጅ ማሻሻያውን ተቀብሎ ወደ የህግ ተወካዮች ምክር ቤት የመራው በትናንትናው ዕለት ባደረገው ስብሰባ እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ያወጣው መረጃ እንደሚያስረዳው ምክር ቤቱ በዛሬው ዕለት በአራት ረቂቅ አዋጆች ላይ ተወያይቶ ውሳኔ አሳልፏል። ከእነዚህ ረቂቅ አዋጆች መካከል በህገወጥ መንገድ የተገኘን ገንዘብ ህጋዊ አድርጎ ስለማቅረብና ሽብርተኝነት በገንዘብ የመርዳት ወንጀልን ለመከላከልና ለመቆጣጠር የቀረበው አዋጅ ይገኝበታል። በተጨማሪም የንብረት ማስመለስ አዋጅና የነዳጅ ውጤቶች የግብይት ስርዓትን ለመደንገግ የቀረበው አዋጅም ወደ ሕዝብ ተወካዮች ምክር ቤት እንዲያስተላልፉ ውሳኔ የተሰጠባቸው ህጎች ናቸው። የጠቅላይ ሚኒስትር ጽሕፈት ቤት በቀዳሚነት የጠቀሰው የኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ አዋጅ ነው። ማሻሻያው የቀረበበት በ2012 ዓ.ም የወጣው የምርጫ ህግ እውቅና የተነፈጉ የፖለቲካ ፓርቲዎችን መልሶ ከመመዝገብ ጋር በተያያዘ ክፍተት ያለበት እንደሆነ የጠቅላይ ሚኒስትር ጽሕፈት ቤት መረጃ ጠቅሷል። ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት በነባሩ አዋጅ ላይ አልተካተተም ሲል በስራ ላይ ያለው አዋጅ ላይ የታየውን ክፍተት ይገልጻል። የሚኒስትሮች ምክር ቤት ዛሬ የመራው ማሻሻያ ላይ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስና ለዲሞክራሲ ስርዓት ግንባታ የበኩላቸውን አስተዋጽኦ ለማበርከት ፍላጎት በሚያሳዩበት ጊዜ መልሰው ለመመዝገብ የሚችሉበትን ስርዓት የሚዘረጋ እንደሆነም ተጠቅሷል። የሚኒስትሮች ምክር ቤት ስብሰባ ውሳኔ ላይ የተጠቀሰው የፖለቲካ ቡድኖች መልሶ የመመዝገብ ጉዳይ ህወሓት ዳግም ህጋዊ እውቅና የማግኘት ጉዳይ ጋር በተያያዘ ውዝግብ ፈጥሮ የነበረ ጉዳይ መሆኑም ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ የሰሜን ኢትዮጵያው ጦርነት መቀስቀስን ተከትሎ የአመፃ ተግባር ላይ ተሰማርቷል በሚል የህወሓትን ህጋዊ ሰውነት የሰረዘው ጥር 2013 ዓ.ም ነበር። ምርጫ ቦርዱ በወቅቱ የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉ ውሳኔ አስተላልፎ ነበር። የሰሜን ኢትዮጵያን ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት ከተፈረመና ህወሓት የተጣለበትን የሽብርተኝነት ስያሜ ከተነሳ በኋላ ምርጫ ቦርድ የፓርቲው ህጋዊ እውቅና እንዲመለስ የቀረበለትን ጥያቄ ውድቅ አድርጎታል። ምርጫ ቦርድ ባለፈው ዓመት ግንቦት ላይ ይህንኑ አስመልክቶ ባወጣው መግለጫ ለህወሓት መሰረዝ ምክንያት የሆነው ኃይልን መሰረት ያደረገው የአመፃ ተግባር እንደሌለ ጠቅሷል። ይህንን በስራ ላይ ያለው አዋጅ ላይ የፓርቲውን ህጋዊ እውቅና ለመመለስ የሚያስችሉ ድንጋጌዎች ባለመኖራቸው ጥያቄው በህግ የተደገፈ ሆኖ እንዳላገኘ ቦርዱ አስታውቆ ነበር። ህወሓት በድጋሚ ህጋዊ እውቅና አግኝቶ በፖለቲካ ፓርቲነት መንቀሳቀስ የሚችለው በድጋሚ የምዝገባ ጥያቄ ሲያቀርብና ቦርዱ ህጉን መሰረት አድርጎ ሲፈቅድ እንደሆነም በቦርዱ ውሳኔ ላይ ተጠቅሷል። ይህ የምርጫ ቦርዱ ውሳኔ ግን በህወሓት ዘንድ ተቀባይነት አላገኘም ነበር። ህወሓት ከዚህ ውሳኔ መገለጽ ከቀናት በኋላ ባወጣው መግለጫ ውሳኔው በኢትዮጵያ እየታየ ያለውን የሰላም ተስፋ ከመደገፍ ይልቅ የሰላም ስምምነቱ ዋናው ባለቤት የሆነውን የህወሓት ህልውና እንዳይኖረው ለማድረግ ያለመ ነው በሚል ምርጫ ቦርዱን ከሶ ነበር። ውሳኔውን በህግም በፖለቲካም ተቀባይነት የለውም ሲል ያጣጣለው ህወሓት የቦርዱን ውሳኔ የተጀመረውን ተስፋ ሰጪ የሰላም መንገድ ለመደገፍ ህግን በአዎንታዊ የትርጉም ስርዓት ከመረዳት ይልቅ ቴክኒካዊ በሆነ አረዳድ ላይ ያተኩር እንደሆነ ጠቅሶ ነበር። ህወሓት የትግራይ አካታች ጊዜያዊ አስተዳደር ህልውና አደጋ ላይ የሚጥልና አጠቃላይ የሰላም ሂደቱን የሚያደናቅፍ ተግባር ሲል የጠራውን ይህንን ውሳኔ ቦርዱ መርምሮ እንዲያስተካክል ጠይቋል። ይህ የሚኒስትሮች ምክር ቤት ውሳኔ ይፋ የሆነው ገዢው ብልጽግና ፓርቲና ህወሓት ተከታታይ ፖለቲካዊ ንግግሮችን በአዲስ አበባና መቀሌ ካደረጉ በኋላ ነው ሲል የዘገበው ቢቢሲ ነው። የውጭ መረጃ ነው። የዶናልድ ትራምፕ ደጋፊዎች በአሜሪካ ነውጥ እንዲጀመር ቅስቀሳ እያደረጉ ነው ተባለ። የሀገሪቱ ፍርድ ቤት በዶናልድ ትራምፕ ላይ በእያንዳንዱ መዝገብ ላይ የ10 ዓመት እስር ውሳኔ ሊያስተላልፍ እንደሚችል ተገልጿል። የዶናልድ ትራምፕ ደጋፊዎች በአሜሪካ ላይ ነውጥ እንዲጀመር ቅስቀሳ እያደረጉ የሚገኙትም ይህንን ተከትሎ እንደሆነ ተነግሯል። የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በ2016 ምርጫ ከተመረጡና በስልጣን ላይ ያሉ የህግ ጥሰት ፈጽመዋል በሚል ክስ ተመስርቶባቸዋል። ከተመሰረተባቸው ክሶች መካከልም ግብር መሰወር፣ አስገድዶ መድፈር፣ የግለሰቦችን ነጻነት መጋፋት፣ ሁከት ማስነሳትና ሌሎችም ዋነኞቹ ናቸው ተብሏል። በተከሰሱባቸው ወንጀሎች ሁሉ ጥፋተኛ የተባሉት ዶናልድ ትራምፕ የችሎት ውሎው ፖለቲካዊ ተጽዕኖ እንዳለበት ተችቷል። ይህን ተከትሎም በመላው አሜሪካ የዶናልድ ትራምፕ ደጋፊዎች በሀገሪቱ ሁከትና አብዮት ለማስነሳት በዳኞችና ጠበቆች ላይ የግድያ ዛቻዎችን በተለያዩ መንገዶች እያካሄዱ እንደሆነ ሮይተርስ ዘግቧል። እንደ ዘገባው ከሆነ በዶናልድ ትራምፕ ላይ የጥፋተኝነት ውሳኔ ያሳለፉት ዳኞቹን መግደልን ጨምሮ የሀገሪቱ ፍትህ ስርዓት እንደማያዋጣ፣ ጉልበትም ብቸኛው አማራጭ እንደሆነ የሚገልጹ ይዘቶች በስፋት እየተሰራጩ ይገኛሉ። ችሎቱ ጥፋተኛ በተባሉ ዶናልድ ትራምፕ ላይ የቅጣት ውሳኔ ለማስተላለፍ በፈረንጆቹ ዘመን አቆጣጠር ሐምሌ 11 ቀን 2024 ላይ ቀጠሮ ሰጥቷል። ዶናልድ ትራምፕ በእያንዳንዱ ክስ ከጊዜ ገደብ ቅጣት ጀምሮ እስከ 4 ዓመት እስር ይተላለፍባቸዋል ተብሎ ይጠበቃል። የዲሞክራቶችና ፕሬዚዳንት ባይደን ተጽዕኖ እየተደረገባቸው እንደሆነ የሚናገሩት ዶናልድ ትራምፕ የሀገሪቱ ፍትህ ስርዓት አደጋ ውስጥ እንዳለ የጠቀሱት ሕግም እንደሌለ በመናገር ላይ ናቸው። አሜሪካ የፊታችን ህዳር ወር ላይ ፕሬዚዳንታዊ ምርጫ የምታደርግ ሲሆን በተሰሩ የቅድመ ምርጫ ጥናቶችም ዶናልድ ትራምፕ ከጆ ባይደን እየተሻለ ተቀባይነት አላቸው ሲሉ አልአይን አስነብቧል። በሌላ መረጃ በግንቦት ወር ብቻ 35,000 የዩክሬን ወታደሮችን መሞታቸውን ሩሲያ አስታወቀች። ዩክሬን ከምዕራባውያን ያገኘቻቸው ከባድ የጦር መሳሪያዎች መውደማቸውንም የሩሲያ ጦር አስታውቋል። ዩክሬን በበኩሏ ጦርነቱ ከተጀመረ አንስቶ የሞተብኝ ወታደር 31 ሺህ ብቻ ነው እያለችም እየሞገተች ትገኛለች። በሩሲያና ዩክሬን መካከል የሚደረገው ጦርነት በግንቦት ወር ብቻ 35 ሺህ የዩክሬን ወታደሮች መሞታቸውን የምናገረውን በማስረጃ ነው ስትል ሩሲያ ምላሽ ሰጥታለች። ኦክስፋም አሜሪካ የተሰኘው ግብረሰናይ ድርጅት ባወጣው መረጃ በጦርነቱ በአማካይ 42 ሰዎች በቀን ህይወታቸው እንደሚያልፍ የገለጸ ሲሆን አጠቃላይ የንጹሐን ሟቾች ቁጥር ደግሞ 10,500 ነው ብሏል። የሩሲያ የመከላከያ ሚኒስቴር በበኩሉ ባወጣው መግለጫ በግንቦት ወር ብቻ 35,000 የዩክሬን ወታደሮች መሞታቸውን አረጋግጧል። ከሞቱት ወታደሮች በተጨማሪ በወሩ ዩክሬን ቁጥራቸው 2700 የሚሻገር ከባባድ የጦር መሳሪያዎች እንደወደሙባትም የሩሲያ መከላከያ ሚኒስቴር አንድሬ ቤሎሶቭ አስታውቋል። 290 ታንኮችና ብረት ለበስ ተሽከርካሪዎች እንደወደሙ የገለጹት ሚኒስትሩ ከነዚህ መካከል አራት አሜሪካ ሰራሹ አብራም ታንክ፣ ሰባት የጀርመኑ ሊዮፓርድ ታንኮች እንዲሁም 11 አውሮፕላኖች፣ አራት ሄሊኮፕተሮችና የሮኬት ማስወንጨፊያ መሳሪያዎች እንደሚገኙበትም አክለዋል። የመከላከያ ሚኒስትሩ አንድሬ ቤሎሶቭ እንዳሉት የሩሲያ ጦር የዩክሬንን የመዋጋት አቅም ቀስ በቀስ እያዳከመው ነው ብሏል። የዩክሬን ጦር በበኩሉ ባሳለፍነው የካቲት ወር ላይ ባወጣው ሪፖርት ሩሲያ እንደምትለው በመቶ ሺህ የሚቆጠር የዩክሬን ሰራዊት አልሞተም፣ በ2 ዓመቱ ጦርነት የሞቱ ወታደሮች ቁጥር 31 ሺህ ብቻ ነው ብሏል። በአንጻሩም ሩሲያ 180 ሺህ ወታደሮች ሞተውባታል ሲሉ መግለጹ ይታወሳል። የአሜሪካ ባለስልጣናት ደግሞ በጦርነቱ 70 ሺህ የዩክሬን ወታደሮች መሞታቸውን ሲገልጹ 120 ሺህ ያህሉ ደግሞ መቁሰላቸውን ይፋ አድርገዋል። በአሁኑ ወቅት በካርኪቭ የሩሲያ ጦር ወደፊት እየገፋ እንደሚገኝ መረጃዎች ይጠቁማሉ። በአንጻሩም ዩክሬን በህዝብ መገልገያ ተቋማት ላይ የተጠናከረ ጥቃት መክፈቷን የሩሲያ ባለስልጣናት ተናግረዋል። በሰኔ አጋማሽ በሩሲያና ዩክሬን ጉዳይ በስዊዘርላንድ ይመክራሉ በተባለው የሰላም ጉባኤ ላይ ሞስኮ አልተጋበዘችም። ለዚህ ምላሽ የሰጠው ክሬምሊን ዩክሬን ከእውነታው ለመሸሽ በጠራችው ጉባኤ ላይ ብንጋበዝም አንገኝም ብሏል። ሰሞኑን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጦርነቱ አሁን ባለበት ሁኔታ ከዩክሬን ጋር መደራደር እንደሚፈልጉ ያቀረቡትን ጥያቄ አንስቶ ዘጋርዲያን ጋዜጣ የጠየቃቸው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የድርድር ጥያቄው ወጥመድ ነው ሲሉም አጣጥለውታል። ከሩሲያ ጋር ምንም አይነት የሰላም ስምምነት የመፈራረም እቅድ እንደሌላቸውም የተናገሩት ፕሬዝዳንቱ የአንደራደርም ጥያቄው ሞስኮ የጦሯን ኃይል ለማጠናከር ጊዜ ለመግዛት ያጠመደችው ወጥመድ ነው ብሏል ሲል አል አይን አስነብቧል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ ያቀረብንላችሁ ሀገራዊና ዓለም አቀፍ መረጃዎች እነዚህን ይመስሉ ነበር። ቪዲዮውን like ማድረግና ሀሳብ አስተያየቶቻችሁን comment ላይ መጻፍ አትዘንጉ። ለቻናሉ አዲስ ከሆናችሁም subscribe በማድረግ ቤተሰብ ሁኑ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ጊዜ መልካም ቀን ተመኘናል።